የሚበትኑ፣ በብር የሚጫወቱ ምናምን ሰዎች እና የት እንደሚኖሩ ማጣራት ፈልጌ ነው። ሰራ ሀባይቦች ማለት ነው። እንግዲህ በዚህ መልኩ ታዩታላችሁ ልብሱን ማለት ነው። አሁን ይሄ ማለት ነው።
ሚስጥር የተስፋዬን ጸጋ፣ የህይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቱብ ተከታዮች በሙሉ እንዴት ናችሁልኝ? ሀባይቢ ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ። የሚያስቁ የሚያስቁና አሪፍ አሪፍ ነገሮችን ይዤላችሁ እመጣለሁ። ዛሬ ደግሞ ይዤላችሁ የመጣሁት ነገር የሆነ ሱቅ ማለት ነው። የሆነ ሱቅ ላይ አዲስ ፋሽን ተብሎ የተለቀቀ ልብስ አለ። ሱሪ ይሁን ጉርድ ይሁን ምን ይሁን ምን ይሁን አይታወቅም። እና አይቼ ግርም አለኝ። እምነኛው ስንተኛው ዓመተ ምህረት ላይ ይሁን ደረስን እንዴ? ስምንተኛዎች ደረሰ እንዴ ምናምን ብዬ ድንግጥ ብዬ እስኪ ለእናንተ ላሳያችሁ ብዬ ነው ሀባይቦች ማለት ነው። እንግዲህ በዚህ መልኩ ታዩታላችሁ ልብሱን ማለት ነው። አሁን ይሄ ማለት ነው ለዚህ አሁን ብር ይጣልበታል እንዴ? ቆይ እውነት ጭንቅላት ያለው ሰው ነው እንደዚህ አይነት ልብስ የሚገዛ? እኔ እኮ ግርም አለኝ፣ ግርም ድንቅ አለኝ። ምን አይነት ጊዜ ነው የደረስን እንዴ? ትንሽ ቆይተው እኮ ማለት ነው ራቁትን መሄድ ፋሽን ነው ይባልና ራቁት መሄድ ይጀምራል የሰው ልጅ ማለት ነው። ኤቤን አደም ሙሉ እርቃኑ መሄዱ የማይቀር ነው። እንደዚህ አይነት ልብስ ፋሽን፣ ይሄ ራቁት ነው። እኔ ምንም የሚጋርደው ነገር የለም። በሞት ይሄ ልብስ አሁን ምናችንን ይሸፍንልናል? እስኪ እንደው ልጠይቃችሁ፣ ምናችን አንቀልባ አይደል ዛውል አድርገንበት እንዲህ እንዲህ አናወዛውዘው። ወይኔ ግን እኔ እኮ ፈራሁኝ። እኔ የፈራሁት ፋሽኑ ስለመጣ ብቻ አይደለም፣ ፋሽን ለበሱ ብዬ እኔም ልልበሰው ያልኩ እንደው ብዬ ነው የፈራሁኝ። እኔም ልልበሰው እኔም አማረኝ ያልኩኝ እንደሆነ ብዬ ፈራሁኝ። ቀልቤን የወሰወሰብኝ እንደው ብዬ እንጂ እኔማ እንደፈለጉ ማምጣት እኮ ይችላሉ። አይ ጨነቀኝ፣ እኔስ ጨነቀኝ። ሀባይቢ ተመልከቱ። አሁን ይህ ልብስ ነው ወይ ማለት ነው? ይሄ ልብስ ነው። ለዚህ አሁን ብር ይጣልበታል። እጃቸውን የቆረጠው ሲጀመር ይሄንን ፋሽን ብላ ያመጡት እራሱ እጃቸውን የቆረጠው በኋላ ሰው ቢለብሰው ይሄንን አደረገ ሊባል ነው። አሁን ይሄ እንደው ለዚህ ብር ይጣልበታል፣ ብር ይጣልበታል። እንደው በሞቴ ብር ይጣልበታል። ድንግጥ ነው ያልኩት እኔ ሳየው ድንግጥ። እንዴ ለምን ብሬ ሽንት ቤት አልጠቀምበትም? ለምን ሽንት ቤት አላስገባውም? እኔ ለምን ሶፍት አድርጌ አፍንጫዬን አልጠርግበትም? ወላሂ ለዚህ ልብስ ብዬ ከመገዛ በጣም ነው ግርም ያለኝ ሀባይቢ። መግረሙ ብቻም ፈራው። መግረሙ ብቻ እኮ አይደለም ፈራው። ይሄ ልብስ ነው ወይ? ቀጣይ ማለት ነው። ሁለተኛ ይሄ ነገር ደግሞ ይህ አይደለም። በጣም ሀብታም ሰዎች አሉ። በጣም ሀብታም ሰዎች ማለት ነው። በቃ በብር የሚጫወቱ፣ እንደዚህ ብር የሚበትኑ፣ እንደዚህ በብር የሚጫወቱ ሰዎች የት ነው የሚኖሩ? እና በጣም ሀብታም ሀብታም ሰዎች አየሁኝ ማለት ነው። በቃ በብር እንደዚህ የሚበትኑ፣ በብር የሚጫወቱ ምናምን ሰዎች እና የት እንደሚኖሩ ማጣራት ፈልጌ ነው። ሰራተኝነት እንደው ጎረቤት እንኳን ቢሆን ብዬ ማለት ነው። Oh my God፣ ግን የእውነት ነው እንደዚህ በብር የሚጫወት ሰው አለ? ዶላሩን እኮ እንደዚህ ነው እኮ የሚበትኑት። ወይኔ ጉዴ፣ ወይኔ ጉዴ! ምን አለ ስንት ምስኪን አለ የሚቸገር። ወላሂ እኛ ሀገር ራሱ ስንት ድሃ አለ። እኔ ራሱ ድሃ ነበርኩኝ። ለምስኪን ቢያድሉት እንደዚህ ከሚጫወቱበት። እዩልኝ፣ እዩልኝ፣ በሞቴ እዩልኝማ። አቤት አይ አንቺ ዓለም፣ አይ አንቺ ዓለም። ብር ለሚያስፈልገው ሰው ብር የለውም። ብር ለማይፈልግ ለሀብታሙ ተደራርቦ ተደራርቦ አለው። እኔ እኮ ግርም ዛሬ የሚገርም ነገር ነው ያመጣሁላችሁ። በቃ የሚገርም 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 ነገር ብቻ ነው። መገረም ከእናንተ የሚጠበቀው መገረም ብቻ ነው። መገረም በቃ መገረም ብቻ ነው ከእናንተ የሚጠበቀው። እኔ ራሱ ግርም ፍዝዝ ብያለሁ። ስንተኛው ዓመተ ምህረት ላይ ደረስን ነው ያልኩኝ። አይ ምን አለ ለእኔ ቢያካፍለኝ፣ ምን አለ ለእኔ ቢጤዎች፣ ስንት ምስኪን አለ እንደ ሀገራችን ራሱ የሳር ቤት እንኳን መስራት ያቃተው ቦታ እንኳን የሌለው ማለት ነው የሳር ቤት የሚያቆምበት። እኔ ምን ሌላ ቦታ እኔ ራሱ የት አለኝ? እኔ ራሱ የት አለኝ? የሳር ቤት ላቁም ብል ራሱ መሬቱ የት አለኝ? ያ ረቢ እርዝቅና ወፍቅና፣ ያ ረቢ ስጠን፣ ስጠን፣ ለእኛም ስጠን፣ አታስቀና። እና ግን ታዲያ እኔ የምለው ሀራም አይሆንባቸውም እንዴ? ግን እንደዚህ ሲጫወቱ በብር ማለት ነው። ስንት ሰው እየፈለገው ስንት ሰው እየጠበቀው ለምን በብር ይጫወታሉ? ለምን ለምስኪን አይሰጡም? የት ሀገር ነው? አሜሪካን ሀገር ነው? ጀርመን ሀገር ነው? ካናዳ ወይስ እንግሊዝ? የት ሀገር እስኪ ንገሩኝ በእናታችሁ። ሹክ በሉኝ የምታውቁ ካላችሁ። ዘና እንዳደረግኳችሁ ተስፋ አደርጋለሁ። ቻናሌ subscribe ማድረግ አትርሱ። በሌላ ቪዲዮ እስካገኛችሁ መልካም ቆይታ። Like አትርሱ። ሳቆ ብዬ ነው፣ ትንሽ ሳቆ ብዬ ነው። የፋሽኑን ነገር ግን እንዳትረሱት፣ እንዳትረሱት። Comment ላይ አስቀምጡልኝ። ፋሽን እንዴት ነው ወዳችሁታል? አስቀምጡልኝ ከተመቻችሁ።